Paartiin keenya kabajamoo Obbo Shimallis Abdiisaa Ulfaataa moggaasa pireezidaantummaadhaaf dhiyeessee jira.
ፓርቲያችን የተከበሩ አቶ ሽመልስ አብዲሳ ኡልፋታን ለፕሬዝዳንትነት በእጩነት አቅርበዋል። አቶ ሽመልስ አብዲሳ በምዕራብ ሸዋ ደንዲ ወረዳ የተወለዱ ሲሆን የመጀመሪያ ዲግሪያቸውን በፍልስፍና ትምህርት ከአዲስ አበባ ዩኒቨርሲቲ ተመርቀዋል። ሁለተኛ ዲግሪያቸውን በሰብአዊ መብት የትምህርት ዘርፍ እንዲሁም ሌላኛው ሁለተኛ ዲግሪያቸውን ከደቡብ አፍሪካ ዩኒሳ ዩኒቨርሲቲ አግኝተዋል። በተለያዩ ኃላፊነቶችም አገልግለዋል።
ላለፈው አንድ ዓመት ገደማ በምክትል ርዕሰ መስተዳደርነት ሲያገለግሉ የቆዩት አቶ ሽመልስ አብዲሳ ትናንት በክልሉ ምክር ቤት በሙሉ ድምጽ ነው ሹመታቸው የጸደቀው። አዲሱ የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ በጨፌ ፊት ቃለ መሐላ ከፈጸሙ በኋላ ባደረጉት ንግግር ሕዝባቸውን እንዲያገለግሉ የተሰጣቸውን ኃላፊነት ለመወጣት በላቀ ቁርጠኝነት እንደሚሰሩ አረጋግጠዋል።
Sabboonummaan Oromummaa duudhaa Oromummaa hammattummaa of keessaa qaba. Duudhaa hammattummaa Oromummaa sana fayyadamnee sabaaf sablammoota naannoo keenya keessa jiraatan
የኦሮሞ ማንነት ማቀፍን፣ አብሮ መኖርን ያካትታል። ያንን እሴት ተጠቅመን በክልላችን ውስጥ ያሉ ሁሉንም ህዝቦች አቅፈን ተባብረን አብረን እንኖራለን። ባለፈው ዓመትም ይህ ጨፌ በክልሉ የነበረውን መፈናቀል እንዲቆም በሙሉ አቅም እንድንሰራ በሰጠን አደራ መሰረት የኦሮሞ ህዝብ በአስደናቂ መልኩ ተባብሮን መፈናቀል በኦሮሚያ ምድር እንዳይከሰት፣ የተፈናቀሉም ወደ ቀያቸው እንዲመለሱ ታሪካዊ ስራ ሰርቷል። የኦሮሞን ስም ለማጠልሸት ሲሉ የሚንቀሳቀሱ ቡድኖች እንዲያፍሩ በክልሉ ውስጥ ከሚኖሩ ከሁሉም ህዝቦች ጋርም በትኩረት ተሰርቷል። የኦሮሞ ህዝብ ሀገራችን ወደ ብልጽግና እንድትሸጋገርም ጉልህ ድጋፍ አድርጓል። አሁንም ህብረ ብሔራዊነት የሰፈነባት ሀገር ለመገንባት እንዲረዳ በዚህ ላይ በክልላችን ትኩረት ሰጥተን ነው የምንንቀሳቀሰው።
Tokkummaan sabdaneessa ta'e, afdaneessa ta'e, eenyummaan Oromummaa keessatti calaqqisu akka dagaaguu fi akka cimu cimina addaatiin kan raawwatamu ta'a.
ጨፌ ኦሮሚያ በአዳማ ከተማ ሲያካሂድ የቆየው አምስተኛ የስራ ዘመን አምስተኛ ዓመት 11ኛ መደበኛ ጉባኤን ሌሎች የክልሉ ከፍተኛ ሹመቶችንም በመስጠት ነው ያጠናቀቀው። ርዕሰ መስተዳድር አቶ ሽመልስ አብዲሳ በክልሉ በተለያዩ ኃላፊነት ላይ የነበሩ ሰዎችን ለሹመት አጭተው ለጨፌው አቅርበው ሹመታቸውም ጸድቀዋል። በዚህም መሰረት ወይዘሮ ጫልቱ ሳኒ የክልሉ ምክትል ርዕሰ መስተዳድርና የኢኮኖሚ ክላስተር አስተባባሪ፣ አቶ ፈቃዱ ተሰማ የክልሉ መንግስት ተጠሪ፣ አቶ አዲሱ አረጋ በምክትል ፕሬዝዳንት ማዕረግ የማህበራዊ ጉዳዮች ዘርፍ አስተባባሪ፣ አቶ ጀማል ከድር የኦሮሚያ ክልል የከተማ ልማትና ቤቶች አስተዳደር ኃላፊ፣ አቶ ጌታቸው ባልቻ የክልሉ የመንግስት ኮሚኒኬሽን ኃላፊ፣ አቶ ጅብሪል መሐመድ ሮባ የክልሉ ሰላምና ጸጥታ ቢሮ ኃላፊ፣ አቶ ቦጋለ ፈለቀ የኦሮሚያ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ፣ አቶ ካሳሁን ጎፌ የኦሮሚያ ገቢዎች ባለስልጣን ዋና ዳይሬክተር፣ አቶ ዳንኤል አሰፋ የኦሮሚያ ጠቅላይ አቃቤ ሕግ፣ አቶ ከበደ ዲሳ የክልሉ ባህልና ቱሪዝም ቢሮ ኃላፊ፣ አቶ ተሾመ ግርማ የኦሮሚያ ክልል ጸረ ሙስናና ስነ ምግባር ኮሚሽን ኮሚሽነር ሆኖ ተሹመዋል።
Injifannoo dhaloota dhufuus kan ta'e kan tiksuu, kunuunsuu
ይህን የተገኘውን ድል ለቀጣይ ድልም ማስተላለፍ ያሻዋል። በክልሉ ያለውን የመንግስት መዋቅር በበለጠ ለማጠናከር እንደ ፓርቲያችን ያቀረብናቸው እነዚህ ተሿሚዎች ኦሮሞን ከሌላው ሕዝብ ጋር ማስተሳሰርና መተባበር በሚያስችል መልኩ የሚሰራ ይሆናል።
Akka dhaloota ittaanutti darbutti cimina addaatiin kan raawwatamu ta'a.
የዚህ የትልቅ ክልል ምክትል ርዕሰ መስተዳደር ሆኖ መሾም ትልቅ ኃላፊነት ነው። ይሄ ትልቅ ኃላፊነት በባዶ የሚሰጥ አይደለም። የበለጠ ህዝብን ለማገልገል፣ በስልጣን ለመገልገል ሳይሆን ማገልገል ትልቅ ኃላፊነት፣ ትልቅ አደራም ጭምር ስለሆነ የበለጠ እንግዲህ እንቅልፍ ለማጣት፣ የበለጠ ለማገልገል፣ የበለጠ ዝቅ ለማለት ነው ኃላፊነት የተሰጠንና በዚህ በተሰጠኝ ኃላፊነት የህዝቤን ጥቅም አሳልፌ ላለመስጠት፣ ህዝቤን ሳልመነዝር፣ ሳላጭበረብር የምችለውን ሁሉ፣ አቅሜ በፈቀደው፣ እውቀቴ በፈቀደ ሁሉ ሌት ተቀን ህዝቤን ላገለግል ነው እንግዲህ ዛሬ ቃል የገባሁት።
ለክልሉ መንግስት ስራ አስፈጻሚነት ከቀረቡ እጩዎች የሴቶች ቁጥር አንሷል ሲሉ የገመገሙት የጨፌ አባላቱ ለወደፊት ይህ ሊስተካከል እንደሚገባን በማሳሰብ የእጩዎቹን ሹመት ግን አጽድቋል። በአዲሱ ኃላፊነት ሹመት የተሰጣቸው የመንግስት ስራ ኃላፊዎችም በህዝብና መንግስት የተሰጣቸውን ኃላፊነት በአግባቡና በቁርጠኝነት ለመወጣት በጨፌ ፊት ቃለ መሐላ ፈጽመዋል።
Jijjiirama akka biyyaaf akka naannootti deemaa jira keessatti abiddaan qoramanii warra ba'an, akkasumas immoo hojiiwwan garaa garaa irratti ramadamanii bu'aa kan galmeessan.
እነዚህ አመራሮች በሀገራዊ የለውጥ ሂደት ላይ በእሳት ተፈትነው የወጡ፣ በተለያዩ ስራዎች ተመድበው ውጤት የሚያመጡ፣ ወደፊትም እምርታን ያሳያሉ ብለን ያመንባቸው በመሆናቸው ለዚህ ሹመት በቅተዋል። ከሴቶች ተሳትፎ ጋርም የተያያዘው ለእኛ ብቻ የሚተው ሳይሆን ከመሰረቱ ለመፍታት የሁሉንም ርብርብ ያሻዋል። የተከበራችሁ የጨፌ አባላትም በቀጣዩ ሀገራዊና ክልላዊ ምርጫ የሴቶች ተሳትፎ 50% እንዲሆን በቁርጠኝነት የምንሰራ መሆኑን ከወዲሁ ቃል እንገባለን።
Naannoo gaggeeffamu keessattis hirmaannaan 50 fi sanaa ol akka ta'u paartiin keenya kutannaadhaan kan hojjetu akka ta'e akka hojjetu asumarraa waadaa galuu barbaanna.
ምክር ቤቱ ለኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን የአመራር ቦርድ ሹመትንም አጽድቋል። በዚህም መሰረት በምክትል ፕሬዝዳንት ማዕረግ የማህበራዊ ጉዳዮች ዘርፍ አስተባባሪ ሹመት የተሰጣቸው አቶ አዲሱ አረጋ በኦቢኤን የቦርድ ሰብሳቢነት ሲሰየሙ፣ አቶ ጌታቸው ባልቻ፣ ሌሊሴ ነሜ፣ ወይዘሮ ጀሚላ ሲንብሮ፣ ወይዘሮ ሙና አህመድ፣ አቶ ወርቁ ጋቻና፣ ረዳት ፕሮፌሰር ምረቱ ሻንቆ፣ አቶ ሌንጮ ባቲና አቶ ሳዳት ነሻ የቦርዱ አባላት ሆኖ በጨፌ ኦሮሚያ 11ኛ መደበኛ ጉባኤ ተሹመዋል። ከዚህ በተጨማሪም ጨፌው የዞንና የወረዳ ፍርድ ቤቶች ፕሬዝዳንቶችን ሹመት በማጽደቅ ነው አምስተኛ ዘመን አምስተኛ ዓመት 11ኛ መደበኛ ጉባኤውን የቋጨው። እስከዚህ ችለት የኦሮሚያ ጠቅላይ ፍርድ ቤት ፕሬዝዳንት ሆኖ ያገለገሉት አቶ ደሳ ቡልቻ ተሿሚዎቹን ምክር ቤቱ ፊት የመሐላ ቃል አስፈጽመዋል። አቶ ደሳ ቡልቻ እስካሁን በተሰጣቸው ኃላፊነት በሰሩ ስራቸው ሊመሰገኑ ይገባል ያሉት የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ አቶ ጋዛሌ አባ ስመልን አዲሱ የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት እንዲሆኑ እንዲሁም አቶ ጉዮ ዋሪዮ ምክትላቸው ሆኖ እንዲሾሙ በእጩነት አቅርበው ጨፌውም ለቀድሞ ጠቅላይ ፍርድ ቤት ፕሬዝዳንት ምስጋና በመቸር ሹመቱን ያለምንም ተቃውሞ አጽድቋል።